ጥቅምት 5 ቀን 2014 ዓ.ም የስምጥ ሸለቆ መጣጥፎች። ጤና ይስጥልን አድማጭ ተመልካቾቻችን፣ በዛሬው የስምጥ ሸለቆ መጣጥፎች ዘገባችን ይዘንላችሁ የቀረብነው በሰሜን ወሎ በሀብሩ ወረዳ የድሬ ሮቃ ቀበሌ 24 ሊቀመንበርና ቀበሌን የወያኔ እግር አይረግጣትም ብሎ የአካባቢውን ወጣቶች ይዞ እየተዋደቀ ያለውን የአካባቢው ህብረተሰብ ጀኔራል የሚል ስም የሰጠውን የጀግናውን የሼህ ሐሰን ከረሙን አጭር የህይወት ታሪክና ጁንታው ሰሞኑን ይህንኑ ገበሬ ጀኔራል ለመያዝ 500 ኮማንዶ መላኩን በተመለከተ የደረሰንን ሰበር ዜና ይሆናል። ውድ አድማጭ ተመልካቾቻችን፣ ሚዲያችንን subscribe ያላደረጋችሁ ሪፍት ቫሊ ሚዲያን subscribe በማድረግና የደወል ምልክቷን በመጫን ቤተሰባችን እንድትሆኑ እያስታወስን ወደ ዘገባችን እናልፋለን። ገበሬው ጄኔራል ሼህ ሐሰን ከረሙ መሐመድ ማን ናቸው? ከሐምሌ ወር መባቻ ጀምሮ ሼህ ሐሰን ከረሙ መሐመድ የሚለውን ስም ያልሰማ የዩቲዩብ ተከታታይ የለም ማለት ይቻላል። በአማራ ቴሌቪዥንና በኢትዮጵያ ቴሌቪዥንም የዚህ ሰው ታሪክ በተደጋጋሚ ተዘግቧል። በፌስቡክ ገጾችም ላይ በተደጋጋሚ ተዘግቧል። ዕድሜያቸው በሰባዎቹ አጋማሽ አካባቢ ውስጥ እንደሆነ የሚነገርላቸው ሼህ ሐሰን ከረሙ የዛሬ ሳምንት አደሚና ሚዲያ ለተሰኘ የዩቲዩብ ቻናል ስለ ሕይወት ታሪካቸው በሰጡት አጭር ቃለ ምልልስ ተወልጄ ያደግኩት በሀብሩ ወረዳ በድሬ ሮቃ ቀበሌ 24 ነው። ከልጅነቴ ጀምሮ ከሰው ጋር ተጣልቼ አላውቅም። ከአካባቢው ህብረተሰብ ጋር በፍቅር ነው የምኖረው ብለዋል ሼህ ሐሰን። ሼህ ሐሰን የተወለዱት ድሬ ሮቃ በተባለች መንደር ነው። እንደ አካባቢው ህብረተሰብ የሙስሊም ቤተሰብ ቁርአን ቀርተዋል። አካባቢያቸው ከፊል አርብቶ አደር በመሆኑ ቤተሰባቸው በርካታ ከብቶች ነበሯቸው። እናም ቤተሰባቸውን በከብት ጥበቃ አግዘዋል ሼህ ሐሰን። ከብቶቻቸውን የሚያግዱት በአካባቢው አጠራር በውረኔ ነው። ውረኔ የሚመሰረተው ደግሞ ከመኖሪያ ሰፈር ርቀው ሄደው ስለሆነና አካባቢው ከአፋር አርብቶ አደሮች ጋር የሚጎራበት በመሆኑ በግጦሽና በውሃ ሰበብ ከአፋሮች ጋር ግጭት አይጠፋም። ጎረምሳው ሐሰን ግን በልጅነት ዕድሜያቸው በዕድሜ እኩዮቻቸውና በታላላቆቻቸው የተወደዱ ነበሩ። ሼህ ሐሰን አልሞ መተኮስን የተማሩት በዚሁ ወቅት እንደነበርም ይናገራሉ። ለመጀመሪያ ጊዜ ወደ ቀበሌ አመራር የመጣሁት በ1983 ዓመተ ምህረት ነው። በዚያ ወቅት ደርግ ወድቆ ኢህአዴግ ስልጣን ሲይዝ በአካባቢው ፍትሐዊ የመሬት ክፍፍል ለማድረግ በህዝቡ ተመረጥኩ። ከዚያን ጊዜ ጀምሮ እስካሁን ድረስ በተለያየ ኃላፊነት የቀበሌ አመራር ሆኜ አገልግያለሁ። አሁን አስታራቂ ሽማግሌ ነኝ። ወጣቶች ይጠጉኛል፣ የምነግራቸውን ይሰሙኛል። ብዙ ጀግና ልጆች አሉ። እኔ ከሰው የተለየሁ ጀግና አይደለሁም ብለዋል ሼህ ሐሰን ለአደሚና ሚዲያ በሰጡት ቃለ ምልልሳቸው። እዚህ ላይ መነሳት ያለበት ሼህ ሐሰን ከረሙ በጁንታው ላይ ጠንከር ያለ አቋም እንዲኖራቸው ያደረጋቸው ምክንያት ምንድን ነው የሚለው ጥያቄ ነው ብዬ አስባለሁ። እናም ይህንን መጣጥፍ ለማዘጋጀት በተነሳሁበት ወቅት ድሬ ሮቃ አጠገብ በምትገኘው ቦፋ ቀበሌ መምህር የነበረ ሰው ጋር ደወልኩና ይህንን ጥያቄ አቀረብኩለት። መምህሩ ስለ ጀግናው ሐሰን ከረሙ በአካባቢው እየተወራ እየተነገረ ያለውን በዝርዝር አስረዳኝ። እኔም ባጭሩ እንደሚከተለው አቀናበርኩት። በርካታዎቹ ቀደምት የእስልምና ሃይማኖት የትምህርት ማዕከላት የሚገኙት በሰሜን ወሎ ነው። ከነዚህ የእስልምና ሃይማኖት የትምህርት ማዕከላት መካከል የሼህ ሐሰን ከረሙ የትውልድ ሀገር ከሆነችው ድሬ ሮቃ አጠገብ የሚገኙት ዳና እና ከረም የተባሉት መንደሮች ተጠቃሽ ናቸው። ዳና እና ከረም በሀብሩ ወረዳ ውስጥ ከወልዲያ ከተማ በስተ ምስራቅ ከሐራ ገበያ ወደ ጭፍራ በሚወስደው አውራ ጎዳና ድሬ ሮቃ ከተማ አቅራቢያ ይገኛሉ። የእስልምና ማስተማሪያ ማዕከል የሆኑት ዳና እና ከረም በርካታ ሙስሊሞች ከመላ ሀገሪቱ ሄዶ የሚጎበኛቸው፣ በየዓመቱ የመውሊድ በዓል የሚከበርባቸው የታፈሩና የተከበሩ ቅዱስ ታሪካዊ ስፍራዎች ናቸው ይሏቸዋል ሙስሊሞቹ የአካባቢ ተወላጆች። በዚህም ምክንያት በተለይም የአካባቢው ህብረተሰብ ለእነዚህ ስፍራዎች ልዩ ከበሬታ አለው። በከረም መስጂድ የእስልምና ሃይማኖትን ያስተምሩ የነበሩት ታላቅ ሼህ የከረም ሼህ ይባላሉ። በዳና መስጂድ የሚያስተምሩት ደግሞ የዳና ሼህ ይባሉ ነበር። ጀግናው ሼህ ሐሰን ከረሙ ከቀደምቱ የከረም ሼህ ጋር የስጋ ዝምድና እንዳላቸው አንድ የአካባቢ ተወላጅ ነግረውናል። በአፄ ዮሐንስ ዘመነ መንግስት ከትግራይ የመጡ የአፄ ዮሐንስ ወራሪ ኃይል በወቅቱ የከረም ሼህ የነበሩትን ታላቅ የእስልምና ሃይማኖት አባት ያሉበት ከረም መስጂድ ድረስ በመሄድ ብልታቸውን ሰልቧቸው እንደነበር ታሪክ ይነግረናል። ታሪክ ራሱን ይደግማል እንዲሉ ዛሬም የአፄ ዮሐንስ የልጅ ልጆች የሆኑት የጁንታው የሽብርና የዘረፋ ቡድን አባላት ወደ ዳና እና ከረም መንደሮች ዘለቁ። ሃይማኖት የለሽና ሲኦልን ናፋቂ የሆኑት እነዚሁ የጁንታው የሽብርና የዘረፋ ቡድን አባላት የአካባቢው ህብረተሰብ የሚያፍራቸውንና የሚያከብራቸውን እንደ ቅዱስ ስፍራ የሚቆጥራቸውን የዳና እና የከረም መስጂዶችን ከነጫማቸው ገብተው ረመረሟቸው፣ ረጋገጧቸው፣ ንጽህናቸውን አራከሱት። ይህንን ድፍረት የተሞላበት ድርጊት የሰሙት የአካባቢው ተወላጆች ተቆጡ፣ ብርቱ ሐዘንም ወደቀባቸው። ከነዚህ የአካባቢው ነዋሪዎች አንዱ ሻህ ሐሰን ከረሙ መሐመድ ናቸው። ሻህ ሐሰን ከረሙ እንዲህ ያለውን ድፍረት ሲሰሙ፣ እንዲህ ያለውን ንቀት ሲያዩ በወያኔ ላይ በቁጭት ተነሱ። መጠቃት የማይወዱት የአካባቢያቸውን ወጣቶችን፣ ጎልማሶችን አሰባስበው በሃይማኖት የለሹ ወራሪ የሽብር ኃይል ላይ ዘመቱበት። ሊያጠፋቸው የመጣውን መስጊዳቸውን ያበላሸውን በብልግና የተሞላ የዘረፋ ቡድን ወደ ቀያቸው ዝር እንዳይል አደረጉት። ሻህ ሐሰን የአካባቢው ህብረተሰብ ጀነራል ብሎ የጠራቸው መሆኑን በተመለከተ ስሙ ለእኔ ይበዛብኛል፣ ሀገሩን ለስንት ዓመታት ያገለገለ ሰው ብዙ ወታደር እያለ አስፋልት ለአስፋልት የምሄደውን እኔን ጀነራል ማለት ይከብደኛል ብለዋል ለአደሚና ሚዲያ በሰጡት ቃለ ምልልስ። ይህንኑ ጀነራል የሚለውን ህዝብ ያወጣላቸውን ስያሜ በተመለከተ በአካባቢው የነበሩ የሀገር መከላከያ ሰራዊት አባላት አንስተው ሐሳብ እንደተለዋወጡበትና በዚሁ ወቅት የተለያዩ ስሞች የተሰጣቸው መሆኑን ሻህ ሐሰን በቃለ ምልልሳቸው ጠቅሰው ባለ ከዘራው እየተባለ የሚጠራው ኮሎኔል ሻምበል በበኩሉ የተለያዩ አካባቢዎችን ተሞክሮ በማንሳት እሳቸውም ሻለቃ ቢባሉ ተገቢ መሆኑን ተናግሯል ብለዋል። እሳቸውም ማለትም ሻህ ሐሰን ጄኔራል ከሚለው ስም ይልቅ ሻለቃ የሚለው እንደሚስማማቸው ተናግረዋል። ሀገራችንን የሚፈታት ወሬ ነው። ከሺህ ፈረሰኛ አንድ ወሬኛ ይባል ነበር ድሮ። ወሬ የፈታቸው ሰዎች ዝም ብለው ይሸሻሉ። ብዙዎች እኛን አልፈው ወደ ኮምቦልቻ፣ ወደ ባቲ፣ ወደ ደሴ ሂደዋል። እኛ ወያኔዎቹን አይተናቸዋል። ያልፈራናቸው አቅማቸውን ስላየነው ነው። አቅም የላቸውም። ዝም ብለው እየዘለሉ ይገባሉ፣ እንደ ቅጠል ይረግፋሉ። በመንግስት በኩል ምክር በዝቷል። ለጠላት ምክር አይበዛም። አሁን የጸጥታ ኃይላችን ወደፊት መሄድ አለበት። ይህን መገፋፋት አለብን ብለዋል ሻህ ሐሰን በዚሁ ቃለ ምልልሳቸው ላይ። ትግራዮችን በተመለከተ ደግሞ አንድም መንጠቅ አልያም ለጠቅ የሚል የሀገራችን አባባል አለ። የትግራይ ሕዝብ ጥሞና ወስዶ መወሰን አለበት።
አንድም ለጠቅ ብሎ ሀይህ ለውጥ ገብቶ መንግስት ጋር መሄድ ነው። አንድም ራሱን ገለል መንጠቅ የሚያደርግበትን በአጭር ሰዓት መለየት አለበት። መንግስትም ሁልጊዜ ማስታመም የለበትም። ሰው እያለቀ ነው። አዝመራ እየወደመ ነው። እየተፈናቀለ ነው። መንግስት ችላ ባይል ጥሩ ነው ብለዋል ሼህ ሐሰን ለአደሚና ሚዲያ በሰጡት ቃለ ምልልስ። ውድ አድማጭ ተመልካቾቻችን፣ አሁን ደግሞ ሰሞኑን ሼህ ሐሰን ከረሙን ለመያዝ የተላከውን 500 የትግራይ ኮማንዶ በተመለከተ ከስፍራው የደረሰንን ትኩስ ዜና እንንገራችሁ። አርሶ አደሩ ጀነራል ሼህ ሐሰን ከረሙ ድሬ ሮቃንና አካባቢዋን ያላስደፈሩ የሰሜን ወሎ የትግልና የነጻነት ልዩ ምልክት ወይም symbol ናቸው። ለዚህም ነው የአካባቢው ህብረተሰብ ጀነራል የሚል ማዕረግ የሰጣቸው። ሼህ ሐሰን ከረሙና የሚመሩት የአካባቢው ሽርጥ ለባሽ ሚሊሻ የወያኔን የሽብርና የዝርፊያ ቡድን አይቀጡ ቅጣት በመቅጣት በርካታ ቁጥር ያለው ኃይል በተደጋጋሚ ደምስሰዋል። ተደጋጋሚ ሽንፈት ያስተናገዱት የትግራይ የሽብርና የዘረፋ ቡድን መሪዎችም በገበሬ እንዴት ተደፈርን የሚል ብስጭት እንዳደረባቸው ይነገራል። በዚህም ምክንያት ሰሞኑን በሀብሩ ወረዳ ቆላማ አካባቢዎች በከፈቱት ውጊያ የሚከፈለውን መስዋዕትነት በመክፈል ሼህ ሐሰን ከረሙን ከነነፍሱ ይዛችሁ አምጡ የሚል ተልእኮ የተሸከሙ 500 ኮማንዶ ወደ ድሬ ሮቃ ተልከው እንደነበር ተሰምቷል። ይሁን እንጂ ሼህ ሐሰን ከረሙ እና የመከላከያ ሰራዊት በወሰዱት ጀግንነትና ጥበብ የተሞላበት የመከላከል እርምጃ ከነዚህ 500 ኮማንዶች ውስጥ ለወሬ ነጋሪ የተመለሰ እንደሌለ ከስፍራው የደረሰን መረጃ አመልክቷል። ይህም ሁኔታ በወያኔ መንደር የበለጠ ንዴት በመለኮሱ በአካባቢው ላይ የበቀል በትር አርፎበታል። የሽብር ኃይሉ አረሪት እና ቦፋ የተባሉ ቀበሌዎችን በመያዝ ወደ ድሬ ሮቃ ለመሄድ ሲነሳ ባለበት የተደመሰሰው የሽብር ቡድኑ በተስፋ መቁረጥ በርካታ ጉዳት ማድረሱን ታውቋል። በዚህም መሰረት የበቀል አርጩሜውን ይዞ ከሀብሩ ልጎ የተነሳው የሽብር ቡድን ቂለንቲ፣ ኩልባይኔ፣ ሱብቻ፣ ቁንዲ፣ ጉበንቲ፣ ጀጀባ፣ ጎዶ፣ ሱባ፣ ገንደጀሎ በተባሉ መንደሮች ያሉ የገበሬ መኖሪያ ቤቶችን በእሳት አጋይተዋቸዋል። ይህም በአንዲት ቀበሌ ማለትም ቁጥር 16 በተባለው ቀበሌ ብቻ እስከ 1000 ቤቶች መቃጠላቸውን ቀደም ሲል የዚሁ ቀበሌ ሊቀመንበር የነበሩ ግለሰብ ከኩልባይኔ በላኩልን መረጃ ለማወቅ ተችሏል። ጁንታው በኩልባይኔ አቅጣጫ ወደ ጭፍራ በመውረድ ከሐራ ገበያ ወደ ሚሌና አዋሽ አርባ የሚያመራውን አውራ ጎዳና በመቁረጥ የድሬ ሮቃዎቹን አርበኞች እነ ሼህ ሐሰን ከረሙን መሃል በማስገባት ከቻሉ ለመማረክ ካልቻሉ እስካሁን የወያኔ እግር ያልረገጣትን ድሬ ሮቃን በመቆጣጠር እነ ሼህ ሐሰንን ለማዋረድ እልህ ውስጥ መግባታቸውን መገንዘብ ይቻላል። ጀግናው አርሶ አደር ሼህ ሐሰን ከረሙ በትናንትናው ዕለት ለመገናኛ ብዙሃን ባስተላለፉት መልእክት አይዟችሁ ደህና ነን፣ ልጅና ሴቶችን ወደ ባቲና ኮምቦልቻ ልከናል፣ እነሱን ተቀበሏቸው፣ ጁንታው ከእኛና ከመከላከያ ሰራዊት አቅም በላይ አይደለም ማለታቸውም ታውቋል። ውድ አድማጭ ተመልካቾቻችን፣ በገበሬው ጄኔራል ዙሪያ አዘጋጅተን ይዘንላችሁ የቀረብነው ዜና እና መጣጥፍ በዚሁ ተጠናቋል። እስከ መጨረሻው ከእኛ ጋር ቆይታችሁ ስላዳመጣችሁን ከልብ እናመሰግናለን።